በሊቦ ከምከም ወረዳ በጣና ጥሶ መውጣትና በርብ መፋሰሻዎች አለመጠናቀቅ ምክንያት ባጋጠመ የውሃ መጥለቅለቅ ከ33 ሺህ በላይ ዜጎች ለጉዳት ተዳርገዋል። ለእነዚህ የህብረተሰብ ክፍሎች የዕለት ደራሽ ድጋፍን ጨምሮ ውሃው እየሸሸ ባለበት አካባቢ አርሶ አደሮች ዳግም ወደ እርሻቸው እንዲመለሱ የሚያስችል ድጋፍ መደረጉን ነው በኢትዮጵያ ካቶሊካዊት ቤተ ክርስቲያን የባህር ዳር ደሴ ሀገረ ስብከት ጽሕፈት ቤት ኃላፊ የሆኑት አባ ስንታየሁ ገላው የተናገሩት።
እንግዲህ በዚህ በጎርፉ ስለተጎዳ የኢትዮጵያ ካቶሊካዊት ቤተክርስቲያን በባህር ዳር ደሴ ሀገረ ስብከት በኩል ምላሽ እየሰጠች የምትገኝበት ነው። እንደምትመለከቱት የተለያዩ ድጋፎችን ነው እዚህ እያደረግን ያለ ነው። የገንዘብ ድጋፍ ምርጥ ዘር የሚገዙበትን ለገበሬዎች እያከፋፈልን ነው። እንዲሁም ደግሞ የምግብ ድጋፍ የዘይትና የዱቄት፣ ከዛም ደግሞ ለሴት እህቶቻችን ትኩረት በመስጠት ደግሞ የንጽህና መጠበቂያ ድጋፎችን እያደረግን እንገኛለን ማለት ነው።
በቤተ ክርስቲያኗ የባህር ዳር ደሴ ሰበካ ጳጳስ የሆኑት አቡነ ልሳነ ክርስቶስ ማቴዎስ ድጋፉ ከቤተ ክርስቲያኗ ልጆችና ረጂዎች የተገኘ መሆኑን አስታውቀዋል።
የምታየውን ወንድምህን ሳትወድ የማታየውን እግዚአብሔርን እወዳለሁ ብትል እርሱ ገና በጨለማ አለህ ነው የሚለው እና የማንነቴን ያለሁበት ይገልጸዋል። በጨለማ አለሁኝ እንግዲህ በወንድሜ አማካኝነት ነው እግዚአብሔርን የማየው። በወንድሜ አማካኝነት፣ በእህቴ አማካኝነት ነው እግዚአብሔርን የማገለግለው፣ እግዚአብሔርን የማወድሰው። የምነሰው አንደኛ በቀዳሚነት በአምሳሉ በተፈጠረው ሕዝብ መካከል ነው። ሲጎዳ ደግ ሰዎች በበዙበት ሀገር ከሁሉም የሚሰበሰብ ትናንሽ ነገር ሁሉንም መፍትሄ ያገኛል።
ለተደረገላቸው ድጋፍ ምስጋና ያቀረቡት ተጎጂዎቹ ዳግም ወደ ቀድሞ ኑሯቸው ለመመለስ የዘርና ግብዓት ድጋፎች እንዲቀርቡላቸው ጠይቀዋል።
እንደዚህ ያለው ትንሽ ለእኛ የሚጠቅመን ለልጆቻችን ከምናበላው ከምናጠጣው ለእናንተ የሚጠቅማችሁ ብላችሁ ለውጣችሁ ከዚህ ያመጣን በኋላ ሌላ መዝግባችሁ ለውጣችሁ ይህን ሰጣችሁናል። አሁንም ከፍ ያርጋችሁ።
በርብም ተፋሰስ በሁለቱ ወንዞች የተጎዳው መሬታችን አፉን ከፍቶ ዘር እየፈለገ ዘር እየለመነ ነው ያለ። መንግስት ትልቁ ነገር አደራውን የምንለው መሬቱ ዘሩ አሁን ዘር በሚፈልግበት ሰዓት አጃም ሆነ ምስርም ሆነ ጤፍም ሆነ ቀርቦ ያ መሬት ዘር ወድቆበተኝ አፍርቶ ካልበላ ካላገኘ መሬቱ ጦም አዳሪ ይሆንብናል።
ከተጎጂዎቹ አንጻር በቂ ድጋፎች እየቀረቡ እንዳልሆነ የገለጹት በሊቦ ከምከም ወረዳ ምግብ ዋስትና የቅድሚያ ማስጠንቀቂያና ምላሽ ቡድን መሪ አቶ ሲሳይ ካሳ አርሶ አደሮች ወደ ምርት እንዲመለሱ የዘር ድጋፍን ጨምሮ የውሃ ማከሚያዎችና የጤና መጠበቂያ መድኃኒት መሰል ግብዓቶች አቅርቦት እንደሚያስፈልጉ ገልጸዋል።
አሁንም የሚቀሩ ድጋፎች እንዳሉ ግን ከውሃ አንጻር፣ ከሰው ሕክምና አንጻር፣ ያው ከተጎጂዎች ደግሞ ከምግብ ክፍተታቸው አንጻር መቅረብ የሚገባቸው ነገሮች አሁንም ቀጣይ እንዲቀርቡልን ግን ያው እኛም እንፈልጋለን ማለት ነው። በሰፊው ቀረብ ቢል የምግብ ክፍተታቸውን ሊያስተካክልላቸው ይችላል የሚል እንትን ያለን።
በወረዳው 3750 ሄክታር በሰብል የተሸፈነ ማሳ በውሃ በመጥለቅለቁ ሙሉ ለሙሉ ከምርት ውጭ የሆነ ሲሆን ውሃ ሸሽ የሆነውን መሬት ዳግም ወደ ሰብል ለመመለስ 4290 ኩንታል ዘር የሚፈልጉ አርሶ አደሮች ድጋፍ እየጠየቁ ይገኛሉ። ለኢቲቪ ራይል ፍሬው፣ ሊቦ ከምከም ወረዳ።